እንዳልሆነ ለማወቅ ተችሏል።
السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። Like እና subscribe እያደረጋችሁ አሁንም አዳዲስ ነገሮችን ታገኛላችሁ። Subscribe ለምታደርጉ፣ like ለምታደርጉ፣ ለምታበረታቱ ከልብ አመሰግናለሁ። አሁንም ቀጥሉበት ማለት ነው። እነዚህ በምስሉ ላይ የምታዩዋቸው ልጆች ጠፍተው ነው፣ ሐኪም ቤት ገብተው ጠፍተው ነው ማለት ነው። እና አሁን ቤተሰብ ፈልጉልን እያሉ ቤተሰብ በጭንቀት ላይ ነው። ይቺ ልጅቷ ደግሞ አላህ በረካ ያርጋትና እድሜና ጤና ይስጣት። ብዙ ልጆችን እንደዚህ እየለጠፈች በቲክቶክ ላይ ይገኛሉ ይገኛሉላታል። ደግሞ እንደዚህ በቃ በሚዲያ ላይ ፎቶ ሲለቀቅ ልክ ይገኛሉ። እነዚህም ልጆች አሁን ይገኙላቸው ለቤተሰቦቻቸው። አንዱ የራያ ተወላጅ ነው። አንድ ይቺ ሴቷ ልጅ የምን ነበር ያለችኝ ረሳሁት። ይሄ ወንዱ ልጅ የራያ ተወላጅ ነው። እንደዚሁ ሐኪም ቤት ሆስፒታል ውስጥ አስገብተዋቸው ጠፍተው ነው። ግን እኔ የምለው ነገር ማለት ነው፣ እባካችሁ ሐኪም ቤት ስንገባ በሄድንበት ቦታ ላይ ሲጀመር ማለት ነው፣ በየትም ተንቀሳቃሽ ስለሆንን ስደት ላይ ያለን ሰዎች ከራሴ ጀምሮ የምንጠነቀቀው ነገር ልንገራችሁ። ስልክ ቁጥር የቤተሰብ ስማቸውን፣ አንድ ስልክ ቁጥር ብቻ አይደለም፣ ሁለት ሶስት ቁጥር ሁለት ሶስት ቁጥር የቤተሰብን ስማቸውን፣ የእህትን፣ የወንድምን፣ የዚህ የቅርብ የቅርብን ማለት ነው ጻፍ አድርገን እቦርሳችን፣ የሰው ልጅ እንደወጣ የሚያጋጥመውን ነገር አናቅም። አላህ ይጠብቀንና ከአሁን በፊት ይቺ ልጅ የሆነ ልጅ ጅዳ ላይ እንደዚሁ እንደወጣ መኪና ተጋጭቶ ይሁን መኪና ምንድን ነው ብሎ ሞተ አለች። አለጡል አለጡል ነው የሞተው። አላህ ይጠብቀን ከእንደዚህ አይነት፣ ይጠብቃችሁ ሁላችሁ ነው። ከዚያ የማን ተብሎ የማን ይፈለግ፣ ምንም መረጃ የለም አለች። ግዴታ ፎቶውን እንትን ብለው ቀርጸው ቪዲዮ ሰርተው ነው የለቀቁት በሚዲያ ላይ ይሄን ልጅ የምታውቁ እያሉ። እንግዲህ ምንም ማስረጃ የለም፣ አኪሱ ምንም አላገኙም። እና ቁጥር ይዘን የቤተሰብን ቁጥር መያዝ አለብን። ስልካችን ውስጥ ቢኖር ስልካችን ኮዱ አይታወቅም፣ እንዴት ይፈታል? አናገኝም። የማን ቤተሰብ የማን ይባላል አይታወቅም። ኮዱ ለጊዜው አይፈታም፣ ያስቸግራል ስልክ። ስለዚህ ግዴታ ወረቀት ላይ ጽፈን መያዝ አለብን። ከራሴ ጀምሮ እኔ ይሄንን ነው ያሰብኩት። የሰው ልጅ እንደወጣ ምን እንደሚገጥመን ስለማናውቀው። ሲቀጥል ደግሞ ሐኪም ቤት ወስዳችሁ አስገብታችሁ የምትመጡ ሰዎች ቤተሰቦቻችሁም ሆነ ጓደኛ ወረቀት ላይ ጻፍ አድርጋችሁ ስጧቸው። እነዚህ ልጆች ስልክ ላይ ይዙ ይችላሉ፣ ስልክ አይኖራቸውም። ሐኪም ቤት ሲገቡ ወረቀት ላይ በቃ የቤተሰብን ስልክ ቁጥር፣ ስም ጻፍ አድርጋችሁ መስጠት አለባችሁ። ይሄንን ስልክ ቁጥር እንዳትጥሉ። የሆነ በቃ አቅም ታለሳችሁና ሞጣር ላይ ተደረሳችሁ ይሄንን ወረቀት አሳዩ ብላችሁ አስጠንቅቋቸው። ለዶክተሮቹም ለሲስተሮቹም ታሳዩ። ልክ በዛ ቁጥር ይደውሉና እናንተን ባለቤቶችን ይናገራሉ ማለት ነው። እንዲህ እንዲህ አይነት ልጅ እንደዚህ እዚህ ቦታ ናት ከነ ስሟ በቃ ከነ ሙሉ ስማቸው አርጉና እንደዛ አድርጎ ወደ ሆስፒታል ስታስገቡ ማለት ነው። እኔ ይሄንን ነው ያሰብኩት። ወላሂ የራሴ ሀሳብ ነው ይሄ ይመጣልኝ እንጂ በሌላ ነገር እንዴት ነው የምንገኘው? የሰው ልጅ እንደወጣ አላህ እንግዲህ እድሜያችንን ይቆርጠውና ማለቂያችን ይሆንና እንሄዳለን፣ እንሞታለን ማለት ነው። ሞት ፈርድ ስለሆነ ምንም አያስፈራም። እዚህ ጋር ለመናገር ሞትን የሚፈራ ሰው አለ። ኧረ ወደዛ እንደዚህ ምናምን ምናምን ይላሉ። ሞትን አትፍሩት፣ ሀቅ ስለሆነ የትም አይቀርም። ቀናችን ገና ስለሆነ ነው። ስለዚህ መጥፊያችንን አናውቀውም። አላህ ግን በመልካም ያድርግልን አሟሟታችንን ማለት ነው። እንደዚህ ጠፍተን እንዳንቀር፣ ለቤተሰብ ሀሳብ እንዳንሆን። የዚች የሴት ልጅ እናት ያቻትና ልጇን አዝላ ቆማ ልጄን አፋልጉኝ እያለች ነው። እባካችሁ ሐኪም ቤት ውስጥ ገብታችሁ እንግዲህ ያያችሁ ካላችሁ ይሄንን ፎቶ፣ ይሄንን ወንድ ልጅና ሴቷን ልጅ አይታችሁ ንገሯቸው ማለት ነው። በሚዲያ ላይ ተናገሩ። ቪዲዮ ቀርጻችሁ ሰርታችሁ አይተናታ እንደዚህ አይነት ልጆች እንደዚህ ሆስፒታል ውስጥ አሉ ብላችሁ ለቤተሰብ አሳውቋቸው ባካችሁ። አላህ ያስገኝላቸው እነኝህን ልጆች። እኔ እንጃ፣ እኔ ፈራሁ ላይ እንደው በስደት ሀገር ላይ በጣም ከባድ ነው። ሀገራችን ላይ ቢሆን ማንም ሰው ያገኘናል። ሀገራችን ነው፣ የትም አንጠፋም፣ ህጋዊ ነን። ግን ስደት ሀገር ላይ ማንም አይፈልገንም። ከባድ ነው። እዚህ ላይ መያዝ ይፈራሉ። ሆስፒታል ውስጥ ገብቶ እንደዚህ የሚፈልግልን ሰው የለም፣ ኢቃማ ያለው ሰው ካልሆነ። ያም ኢቃማ ያለው ሰው ደግሞ በገንዘብ ነው እንጂ በነጻ አይሄድልንም። ከባድ ነው። ከእንደዚህ አይነት አደጋ ሁሉ አላህ ይጠብቀን እላለሁ። ውድ ቤተሰቦቼ like እና subscribe share እያደረጋችሁ እስኪ ላልሰማ አሰሙ ማለት ነው። ላልሰማ አሰሙና እነዚህ ልጆች አፈላልጓቸው ባካችሁ።